ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለተ ሰንበት ጥር 25 አምስተኛ ወር 2017 ነው። አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብራችሁን እየቆያችሁ like ና share በማድረግ እነዚህ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ወደ መጀመሪያው ሰበር መረጃችን ስንሸጋገር ጀግናው የሀገር መከላከያ ሰራዊት ሰሜን ጎጃም ዞን ላይ በመንቀሳቀስ ህዝቡን ሲዘርፍና ሲያንገላታ የነበረውን ጽንፈኛ ቡድን በመደምሰስ የህዝብ ተሽከርካሪዎችን አስመለሰ። ክፍለ ጦሩ ጽንፈኛውን በመደምሰስ ያስለቀቃቸውን በምስሉ የተመለከቱትን የህዝብ ተሽከርካሪዎች ለንብረቱ ባለቤቶች አስረክቧል። ወደ ዝርዝሩ ስንገባ በሰሜን ጎጃም ዞን አማሪት ዳና ማርያምና ጎጆ አካባቢ ጽንፈኛውን ኃይል በመደምሰስ ከህዝብ የዘረፋቸውን ተሽከርካሪዎችና ቀብሯቸው የነበረ ቆምቦላዎችን የምስራቅ እዝ ክፍለ ጦር አባላት ባደረጉት የተጠናከረ ስምሪት በቁጥጥር ስር መዋል ተችሏል። የክፍለ ጦሩ አዛዥ ኮሎኔል ግፋወሰን አበበ ጽንፈኛው ኃይል የክልሉን ሰላም በማደፍረስ የዘረፋ ዓላማውን ለማሳካት ቢጥርም የክፍለ ጦሩ ሰራዊት ባደረገው ብርቱ ክትትል ንብረቱን ማስመለስ ተችሏል ብለዋል። በስምሪቱም አንድ ሰሊጥ የጫነ ከባድ ተሽከርካሪ፣ አንድ የቻይና የኮንስትራክሽን አይሱዙ፣ አንድ የመንግስት ላንድ ክሩዘርና አንድ ካዚኖ ገልባጭ ከጽንፈኛው ማስመለስ መቻሉን ተናግረዋል። አሁን የተገኘውን አንጻራዊ ሰላም የበለጠ ለማጠናከር ጽንፈኛውን የገባበት በመግባት አሳዶ በመምታት ተሽከርካሪዎቹን ለባለ ንብረቶቹ አስረክበናል ብለዋል። አካባቢው የበለጠ ሰላሙ እንዲጠናከር የአካባቢው ማህበረሰብ፣ ወጣቱና የጸጥታ ኃይሉ ከሰራዊቱ ጎን በመሆን የበኩላቸውን ሚና ሊወጡ እንደሚገባም አሳስበዋል። የምዕራብ እዝ ኮር የሰራዊት አባላት በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ የጎሳ ቀበሌ አባግራር ትምህርት ቤት በተባለ ልዩ ቦታ መሽጎ የነበረውን የጽንፈኛው ታጣቂ ላይ በወሰዱት ጠንካራ ምት ዘራፊውን ቡድን መደምሰሳቸው ታውቋል። የኮሩ አዛዥ ብርጋዴር ጄኔራል አዘዘው መኮንን በነበረው ግዳጅ ጽንፈኛው ቅስሙ የተሰበረበትና የወገን ኃይል በተሰጠው ተልዕኮ መሰረት በሁኔታ ውስጥ የማድረግ አቅሙን በበላይነት ያሳየበት እንደሆነ ተናግረዋል። የክፍለ ጦር ዋና አዛዥ ሌተናል ኮሎኔል አዱኛ ማሞ በተለያየ ጊዜ እየተመታ ያለው ጽንፈኛ እንደ መሸሸጊያ ይሆነኛል ብሎ በማሰብ አባ ግራር ተብሎ በሚጠራው ትምህርት ቤት ተሸሽጎ ለማንሰራራት እንቅስቃሴ ቢያደርግም ከህዝብ በደረሰ መረጃ መነሻነት ወደ ቦታው የተሰማራው ሰራዊት የቡድኑን እኩይ ሴራ በማክሸፍ እንዲሽመደመድ ማድረግ መቻሉን ገልጸዋል። ሌተናል ኮሎኔል አዱኛ ማሞ በነበረው ዘመቻ 26 የጽንፈኛው አባላት ሲገደሉ ሁለት ተማርከዋል። አራት ብሬን፣ ሁለት አውቶማቲክና ሰባት ኋላ ቀር መሳሪያ፣ አራት የእጅ ራዲዮ፣ 230 የዲሽቃ ጥይት እንዲሁም 300 የብሬንና 66 የክላሽ ጥይት ከአንድ የጦር ሜዳ መነጽር ጋር በቁጥጥር ስር አውለናል ብለዋል። የሬጅመንት ምክትል አዛዥ ሻምበል ባሻ ጌታሁን ጃምቦ በበኩላቸው ከሰራዊቱ የተሸሸገው ጽንፈኛ ህዝብ በመዝረፍ በማሰቃየት እያደረሰ ያለውን ጥቃት ለመከላከል ሲባል ማንኛውንም ተልዕኮ በቁርጠኝነት እንወጣለን ሲሉ ተናግረዋል። የሰላም አማራጭን ተቀብለው በተሃድሶ ማዕከል ወደ ነበሩ ሰልጣኞች መረጃ ስንሸጋገር የሰላምን መንገድ መምረጥ ህዝብን ለመካስ እድል የሚሰጥ የሰለጠነ አስተሳሰብ ማሳያ ነው ሲሉ ሌተናል ጄኔራል ብርሃኑ በቀለ ተናገሩ። የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ በቀለ የመረጣችሁት የሰላም መንገድ በብዙ የምታተርፉበት ነው። የሰላምን መንገድ መምረጥና መከተል ደግሞ የሰለጠነ አስተሳሰብ ማሳያ ነው ብለዋል። በአማራ ብሔራዊ ክልላዊ መንግስት የሰላም አማራጭን ተቀብለው በዳባት የተሃድሶ ማዕከል ስልጠናቸውን ላጠናቀቁ ሰልጣኞች ንግግር ያደረጉት ሌተናል ጄኔራል ብርሃኑ በቀለ ሀገርና ሕዝብን ለማዳን የመረጣችሁት የሰላም መንገድ በብዙ የምታተርፉበት እንዲሁም ሕዝባችሁን የምትክሱበት እድልን የሚሰጣችሁ ነው ብለዋል። ለኢትዮጵያና ኢትዮጵያውያን የሚያስፈልገው ሰላምና ልማት ነው ያሉት ሌተናል ጄኔራል ብርሃኑ ጽንፈኛውና ዘራፊ ቡድን የአማራ ክልል ሕዝብን ሰላም በማሳጣት ለከፋ ችግር ዳርጎት ቆይቷል ብለዋል። ጽንፈኛው ቡድን የኢትዮጵያን መልማት ማደግ በማይፈልጉ ታሪካዊ ጠላቶቻችን እየታዘዙ በክልሉ የጤና አገልግሎት መስጫና የትምህርት ተቋማት ላይ ውድመትና ኪሳራን በማድረስ በክልሉ በትምህርት ገበታ መገኘት የሚገባቸው ሕፃናት ወደ ትምህርት ገበታቸው እንዳይገኙ እንዲሁም በፌዴራልና በክልሉ መንግስት ሊሰሩ የታቀዱ ፕሮጀክቶች እንዳይሰሩ ማድረጉን ጄኔራል ብርሃኑ በቀለ ተናግረዋል። የሰላምን አማራጭ ተከትለው እጃቸውን ለሚሰጡ ታጣቂዎች አሁንም ቢሆን በሩ ክፍት ነው ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ ከዚህ ውጭ በሚደረግ እንቅስቃሴ ላይ የሚወሰደው እርምጃ ጠንከር ያለ ነው ሲሉም አሳስበዋል። ሰልጣኞቹ በበኩላቸው በተሳሳተ የጽንፈኛው ፕሮፓጋንዳ ተታለን ህዝባችንን በድለናል፣ ለከፋ ችግርም ዳርገናል። ስለሆነም የበደልነውን ህዝብ ይቅርታ እንጠይቃለን። ሌሎች ወንድሞቻችንም እጃቸውን ሰጥተው ህዝባቸውን እንዲክሱ መልእክታችንን እናስተላልፋለን ሲሉ ገልጸዋል። የሰላም አማራጮችን አሻፈረኝ በማለት በዝርፊያ ላይ የተሰማራውን የጽንፈኛ ቡድን የተሳካ የግዳጅ አፈጻጸም በመኖሩ የአካባቢውን ሰላም ማረጋገጥ ተችሏል ሲሉ የምዕራብ እዝ ዋና አዛዥ ሌተናል ጄኔራል መሰለ መሰረት ተናገሩ። የዋልታ ኮር የግዳጅ አፈጻጸምን በተመለከተ በምስራቅ ወለጋ ዞን ጊዳ አያና ወረዳ ተገኝተው ከሰራዊቱ ጋር ውይይት ያካሄዱት ሌተናል ጄኔራል መሰለ መሰረት የእዙ ሰራዊት ቀን ከሌሊት በሚያደርገው ጠንካራ ስምሪት የአካባቢው ሰላም አስተማማኝ ደረጃ ላይ መድረሱን አውስተው የተጀመረውን ሽብርተኛና ጽንፈኛ ኃይል የማጥፋት ስራዎች ይበልጥ አጠናክረን በመሄድ ውጤት ተኮር ተግባራት መከናወን ጀምረዋል ብለዋል። ለቀጠናው ሰላምና መረጋጋት የዋልታ ኮር እያደረገ ያለው ውጤታማ ስምሪት የሚደነቅ ነው ያሉት ጄኔራል መኮንኑ ሰራዊቱ በቁርጠኝነትና በከፍተኛ የዓላማ ጽናት ችግሮችን ተቋቁሞ የተሰጠውን ተልዕኮ በአመርቂ ውጤት በመፈጸሙ የቀጠናው ሰላም አስተማማኝ ደረጃ ላይ መድረሱን ጠቁመዋል። የቀረበለትን የሰላም መንገድ አልቀበልም ብሎ በኃይል ምኞቴን አሳካለሁ በማለት ጫካ የገባው ሽብርተኛም ይሁን ጽንፈኛ ኃይል በጉልበትና ነፍጥን በማንገብ የትም መድረስ እንደማይችል ሰራዊቱ አስተማሪ በሆነ መንገድ እርምጃ ወስዶ አሳይቶታል ብለዋል ሌተናል ጄኔራል መሰለ መሰረት። የኮሩ ዋና አዛዥ ብርጋዴር ጄኔራል ሀብታሙ ምህረቴ በበኩላቸው የኮሩ ሰራዊት ደከመኝ ሰለቸኝ ሳይል በሚያደርገው ስምሪት በየጊዜው በአሸባሪው የሸኔ ቡድንና በጽንፈኛው ኃይል ላይ የማያዳግም እርምጃ በመውሰዱ ህዝቡ በሰላም ወጥቶ እንዲገባ ትልቅ ሚና መወጣቱን ተናግረዋል። የደቡብ እዝ ኮር ሰራዊት በተሰማራበት በምስራቅ ጉጂ ዞን እያካሄደ ባለው የማህበረሰቡን ሰላም የማረጋገጥ እንቅስቃሴ የጥፋት ኃይሎችን አፍራሽ እንቅስቃሴ በመግታት የልማት ተግባራት በተረጋጋ ሁኔታ እንዲከናወኑ አስችለዋል የሚለው ቀጣዩ ሰበር መረጃችን ነው። የደቡብ እዝ ኮር ሰራዊት በተሰማራበት በምስራቅ ጉጂ ዞን ተልእኮውን በላቀ ብቃት ከመወጣቱን ባሻገር የአካባቢውን ዘላቂ ሰላም ለማረጋገጥ የሚያስችሉ ግዳጆችን ስኬታማ በሆነ መንገድ መፈጸሙን የኮሩ ዋና አዛዥ ኮሎኔል ግርማ አየለ ገልጸዋል። በኮሩ ዋና አዛዥ የተመራ የአመራሮች ቡድን ሰራዊቱ ግዳጁን በብቃት በሚወጣበት ቀጠና በመዘዋወር የመስክ ምልከታ ያደረጉ ሲሆን ሰራዊቱ በፈጸማቸው ውጤታማ ግዳጆች በዞኑ ሳባ ቦሩና አዋሳኝ ወረዳዎች ላይ አንጻራዊ ሰላም መስፈኑን ተከትሎ መደበኛ የህዝብ አገልግሎቶችና መሰረተ ልማቶች በተቀላጠፈ መንገድ እየተከናወኑ ይገኛሉ ብለዋል። ስፍራው በተፈጥሮ ማዕድን የበለጸገና የሀገሪቱ የኢኮኖሚ ምንጭ ነው ያሉት ዋና አዛዡ በአካባቢው በነበረው የጸጥታ ችግር ምክንያት ሀገራችን ከዘርፉ ማግኘት የሚገባትን ኢኮኖሚ ሳታገኝ የነበረበት ወቅት በኮሩ ሰራዊት አኩሪ ግዳጅ አፈጻጸም ተቀልብሶ እነሆ በዛሬው ዕለት የማዕድን አምራች ድርጅቶች ዳግም ወደ ስራ መመለሳቸውና ሀገራችንም በዘርፉ ማግኘት የሚገባትን ዘርፈ ብዙ ጥቅም እንድታገኝ ለማድረግ የተቻለበት ስራ ተሰርቷል ብለዋል። ህዝባዊ ድጋፍ የማይለየው የኮሩ ሰራዊት በአካባቢው አኩሪ ስኬት ማስመዝገቡን ያስታወሱት ከፍተኛ መኮንኑ ሰራዊቱ የሚሰጠውን ማንኛውንም ተልዕኮ በብቃት ለመወጣት በሚያስችል ጠንካራ ሞራላዊና ስነልቦናዊ የዝግጁነት ደረጃ ላይ እንደሚገኝም አስገንዝበዋል። የሳባ ቦሩ ወረዳ ምክትል ዋና አስተዳዳሪ አቶ ወዴሳ ባሊ በበኩላቸው በወረዳው 18 ቀበሌዎች በነበረው የሰላም መደፍረስ ምክንያት ተፈናቅለው የነበሩ ዜጎች ወደ ቀያቸው መመለሳቸውን በማስታወስ ጀግና የሀገር መከላከያ ሰራዊት ለአካባቢው ዘላቂ የሰላም መስፈን የማይተካ ሚና መውጣቱን ከምስጋና ጋር ገልጸዋል። የኮሩ ሰራዊት አባላት በበኩላቸው የተሰጣቸውን ተልዕኮ በላቀ ሀገራዊ ፍቅርና ወኔ እየፈጸሙ መምጣታቸውን በመግለጽ የሀገራችንን ዘላቂ ሰላምና ደህንነት ለማረጋገጥ በሚያስችል ወታደራዊ ዝግጁነት ላይ እንደሚገኙ አስገንዝበዋል።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።